መልካም ላይኩን፣ እንግዲህ ዛሬ የጳጉሜን 1 2016 ዓመተ ምህረት የመሻገር ቀን በሚል መሪ ሀሳብ እየተከበረ ነው የሚገኘው። እኔ ደግሞ የተገኘሁበት መድረክ ማለት ነው። በዚህ የመሻገር ቀን በይፋ በሀገር አቀፍ ደረጃ እንዲከበር ይፋ የሆነበት መድረክ ላይ ነው። በዚህ መድረክ ላይ እንግዲህ በተለይም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ሚኒስትሮች፣ በተለያዩ ሀገራት አምባሳደሮች እንዲሁም ደግሞ የዩኒቨርሲቲዎች ፕሬዚዳንቶችና የተለያዩ የመንግስት የስራ ኃላፊዎችም የልማት አጋሮችም ተገኝተው ነበረ። በዚህ መርሃ ግብር ላይ በተለይም እንግዲህ ኢትዮጵያ ዛሬ ቀኑ ጳጉሜን 1 የመሻገር ቀን ሲባል ኢትዮጵያ በተለያየ መንገድ የተሻገረችባቸው ሁነቶች አሉ። በተለይም ደግሞ በአመርቂነት የሚጠቀሱ ኢትዮጵያ በለውጥ አስቀምጣቸው ከፊት መመሪያዎችን፣ ፖሊሲዎችን አስቀምጣ ኢትዮጵያን እንዲያሻግሩ እንዲደግፉ ያደረገቻቸው ሚኒስቴር መስሪያ ቤቶች ወይም ዘርፎች አሉ። እነሱም በዋናነት እንግዲህ ያመጡትን ውጤት ወደፊት በማምጣትና በቀጣይ ሊስተካከሉ ሊጨመሩ የሚገባቸው ጉዳዮችን በሰፊው የቀረበበት ነው። በዚህ መድረክ እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተለይም መንግስት ሀገር እንድትሻገር የሚያደርጉ ስራዎችን፣ ሀገር እንድትሻገር የበለጠውን ስራ ተግባራዊ ለማድረግ የወጡ መመሪያዎች፣ ህጎች አሉ። እነዚህን ማውጣታችን ትክክል መሆኑን፣ እነዚህን ፖሊሲዎች ደግሞ ተግብረን በተግባር ካሳየን ጥሩ ምርታ የምናገኝበት መሆኑን ያየንበት ነው ብለዋል። ምክትል ጠቅላይ ሚኒስትሩ ያነሱትን ሀሳብ እዚህ ላይ ጋብዤ እመለሳለሁ።
በተለያዩ የልማት መስኮች የጀመርናቸው ሰፋፊ ስራዎችና የተገኙ ድሎች ያስቀመጥናቸው የፖሊሲ አቅጣጫዎች ትክክለኛ ስለመሆናቸውና የቀየስነው የብልጽግና ፍኖት በእርግጥም ከተለምነው ራዕይ የሚያደርሰን መሆኑን የሚያመላክቱ ናቸው። በመሆኑም በአንድ በኩል ያስመዘገብናቸውን ድሎች በማስፋት፣ በሌላ በኩል ደግሞ ከመጣንባቸው ፈታኝ ጉዞዎች ትምህርቶችንና ተሞክሮችን በመውሰድ ለቀጣይ ድሎች መታጠቅ፣ ብርቱ ተስፋን መሰነቅ ያስፈልጋል። አዲስ ዓመት አዲስ ተስፋ የሚሰነቅበት፣ በጎ ጅማሮ የሚበሰርበትና አዲስ ምዕራፍ የሚታወጅበት እንደመሆኑ መጠን መንግስትና ሕዝብ በታደሰ ቁርጠኝነትና በተጠናከረ የትብብር መንፈስ ለላቀ ስኬትና ድል መዘጋጀት ይኖርባቸዋል። መንግስት በቀየሳቸው የፖሊሲ አቅጣጫዎች በግብርና፣ በኢንዱስትሪ፣ በቱሪዝምና በኤነርጂ ዘርፎች መላ ሕዝቡን፣ ባለድርሻ አካላትንና የልማት አጋሮችን በማስተባበር ለተገኙ የልማት ፍሬዎችና ለተደረጉ ሽግግሮች እውቅና የመስጠት፣ ለሕዝቡ የማስገንዘብ፣ ተቋማትና ሕዝቡንም ለቀጣይ ተልዕኮ ለማዘጋጀት ያለመ ነው።
እንግዲህ ምክትል ጠቅላይ ሚኒስትሩ እንዳነሱት ሀገር ስትሻገር የተለያዩ ተግባራትን ያከናወኑ፣ መመሪያዎችን፣ የወጡ ሕጎችን፣ መመሪያዎችን ተግብረው አመርቂ ውጤት ያመጡ ዘርፎች አሉ። እነዚህ ዘርፎች በተለይም ደግሞ የቱሪዝሙ ዘርፍ አንዱ ነው። የግብርናውም ዘርፍ ሌላኛው ነው። በውሃና ኢነርጂም እንዲሁ አንዱ አለበት። በተለይም ደግሞ በዚህ ዘርፍ ላይ በተለይም በውሃና ኢነርጂ ሚኒስቴር ባዘጋጀው የእውቅና ስነስርዓት ላይ ለታላቁ የኢትዮጵያ ህዳሴ ግድብ ሰፊ ስራዎችን የሰሩ ያበረከቱ ተቋማት፣ ግለሰቦች አሉ። አስቀድሞ እንግዲህ መላው የኢትዮጵያን ሕዝብ ምስጋና ቀርቧል። ከዚህ አስከትሎ እንግዲህ የታላቁ ህዳሴ ግድብ ከነበረበት ተስፋ አስቆራጭ ሁኔታ ተነስቶ አሁን ለሀገር ብቻ አይደለም ለአፍሪካም ተስፋ እንዲሆን አሁን ያለበት ቁመና እንዲደርስ ደግሞ ተቋማት፣ ድርጅቶች፣ ባለሙያዎች፣ ተመራማሪዎችም አበርክቶ ነበራቸው፣ የፋይናንስ ዘርፉን ጨምሮ ማለት ነው። በዚህ አበርክቶ ላላቸው ሁሉ ምስጋና ቀርቧል። ከዚህ በፊት ያደረጉ ስራዎችን በቀጣይ እንዲያጠናክሩ፣ ሀገር ከነሱ ብዙ እንደምትጠብቅም እንዲሁ የቤት ስራ የተሰጠበት ነው። በተለይም ደግሞ በግብርናውም ዘርፍ እንግዲህ በተለይም ላለፉት ጥቂት ዓመታት ኢትዮጵያ ዓለም አቀፍ መድረኮች ሳይቀር እውቅና ያገኘችበት ነው፣ በስንዴ ምርት ማለት ነው። በዚህም በስንዴን ጨምሮ በተለያዩ ምርቶች ላይ ግብርናውን ለማዘመን፣ ግብርናውን አመርቂ ውጤት እንዲያመጣ አስተዋጽኦ ላደረጉ ግለሰቦችም ተቋማትም ተመራማሪዎችም ጭምር እውቅና ተሰጥቷል። ከዚህ በላይ ደግሞ ኢትዮጵያ በግብርና ያላት አቅም ሰፊ በመሆኑ በዚህም ዘርፍ ላይ ደግሞ ተጨማሪ ስራዎች እንዲጨመሩ እንዲታከሉም አቅጣጫ ተቀምጧል። በሌላ በኩል እንግዲህ በተለያዩ የቱሪዝም ሀብታችን እንደምናውቀው እንግዲህ ብዙ የሚባልለት ነው። በቱሪዝም ዘርፍ ላይ ገና ብዙ ስራዎች ቢቀሩም አሁንም ግን ለሀገር ተስፋ መሆኑ ቀጥሏል ነው የተባለው። የመሻገር ቀን ሲባል፣ የመሻገር ዓመት ሲባል በተለይም በቱሪዝሙ ዘርፍ ተስፋ ሰጪ ሁኔታዎች የሚታዩበት እንደሆነ፣ ቱሪዝሙን ለማልማት ለማስፋት፣ በዓለም ላይ ደግሞ እንዲያጓጓ አድርጎ ለማቅረብ፣ የኢትዮጵያ ያላትን ሀብት እንዲታይ ለማድረግ የሚሰሩ መዳረሻዎች አሉ። ለቱሪዝም የተሰሩ ስራዎች ሰፊ በመሆናቸው በዚህም ላይ አበርክቶ ላደረጉ ሁሉ ምስጋና ቀርቧል። እንደ አጠቃላይ እንግዲህ በተለያዩ ዘርፎች አበርክቶ ላደረጉ ሰዎች፣ ግለሰቦች፣ ዓለም አቀፍ ተቋማትም ጭምር የልማት አጋሮችም ጭምር እውቅና ተሰጥቷል። እንደ አጠቃላይ እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ዘርፍ ላይ በተለያዩ ዘርፎች ላይ ሀገርን ለማሻገር የሚሰሩ ስራዎች የሚበረታቱ ናቸው፣ የሚደነቁ ናቸው። ግን ደግሞ ከሰራነው ገና የምንሰራው ብዙ አለና አዲስ ዓመት ጳጉሜ 1 የመሻገር ቀን ነው። ይህ ቀን እንግዲህ ወደ አዲስ ዓመት የምንሻገርበት፣ በአዲስ ተስፋ የምንሻገርበት በመሆኑ ቀጣዩን ዘመን አሻግረን እያየን ከወዲሁ ግን ለሀገራችን የምንሰራውን የምንተገብረውን ልናልም፣ ልንሰራ፣ ልንተገብር፣ ፈጽመን ደግሞ ልናሳይ ይገባል የሚል ሀሳብ አንስተዋል። እንደ አጠቃላይ እንግዲህ የመሻገር ቀን ዛሬ ጳጉሜ 1 በይፋ በሀገር አቀፍ ደረጃ እንዲከበር ይፋ የሆነበት ነው። እንግዲህ በተለያዩ መርሃ ግብሮችም የዚህን ቀን አከባበር መቀጠሉ ተነግሯል ማለት ነው። ለአሁን ያለኝ መረጃ ይህን ይመስላል።